ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። ይህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በቀጥታ የሚተላለፍላችሁ የሰባት ሰዓቱ ዜና ነው። ዜናውን የማቀርብላችሁ አማረ ማሞ ነኝ። በቅድሚያ ዋና ዋና ዜናዎች። በታላቁ የኢትዮጵያ ህዳሴ ግድብ የውሃ ማስተላለፊያ ቱቦዎች ማለትም culvert boxes ግንባታ ሙሉ በሙሉ ተጠናቀቀ። በዓለም ዙሪያ በመቶ ሚሊዮኖች የሚቆጠሩ ሰዎች የፈረንጆችን ገና አከበሩ። አብራችሁን ቆዩ። ወደ ዝርዝሩ አልፋለሁ። በታላቁ የኢትዮጵያ ህዳሴ ግድብ የውሃ ማስተላለፊያ ቱቦዎች ወይም culvert boxes ግንባታ ሙሉ በሙሉ ተጠናቀቀ። በዚህም የአባይ ወንዝ ከዚህ በፊት የነበረውን የፍሰት አቅጣጫ ቀይሮ በእነዚህ ቱቦዎች እንዲጓዝ ማድረግም ተችሏል። የግድቡ ግንባታውንም በሲቪልና በኤሌክትሮሜካኒካል መስኮች ተጠናክሮ ቀጥሏል። አበበ ባዩ ዝርዝር አለው።
በጉባና ሰዳል ተራሮች መካከል በ1.8 ኪሎ ሜትር ርዝመት ላይ የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ተጠናክሮ ቀጥሏል። በዚህ ፕሮጀክት በቀኝና ግራ የግድቡን ግንባታ ለማከናወን እንዲቻል የአባይን ወንዝ ተፈጥሯዊ አቅጣጫ በ150 ሜትር እንዲቀየር መደረጉም ይታወሳል። በዚህም በቀጣይነት የወንዙ ውሃ የሚሸጋገርባቸውና እያንዳንዳቸው 155 ሜትር ርዝመትና በአማካኝ 7.5 ሜትር ቁመት ያላቸው ጊዜያዊ የወንዙ ማስተላለፊያ ቱቦዎች ወይንም culvert boxes ግንባታ ሲከናወን ቆይቷል። አሁን የእነዚህ አራት ቱቦዎች ግንባታ ሙሉ ለሙሉ ተጠናቋል። የአባይ ወንዝም የቀድሞ የጉዞ አቅጣጫውን ለቆ መተላለፊያውን በእነዚህ ቦክሶች አድርጓል። ይህ ስራም የኤሌክትሮ መካኒካል ስራውን በሚያከናውነው የብረታ ብረትና ኢንጂነሪንግ ኮርፖሬሽንና በሲቪል ስራ ተቋራጩ ሳሊኒ ኢምብሪጅሎ ቅንጅት ተፈጽሟል።
ይህንን ወንዝ በ box culvert ኦች አማካኝነት የምናስተላልፈው ዋናው ምክንያት በአሁኑ ሰዓት የወንዙ የፍሰት መጠን ዝቅ በማለቱና central section ኑን አሁን ወንዙ እየሄደበት ያለውን ቦታ ግንባታ ማከናወን በማስፈለጉ፣ ከሁሉም በላይ ደግሞ የ box culvert ኦቹ ስራ በማለቁ ነው። ይሄንን ውሃ በእነኚህ box culvert ኦች አማካኝነት ፍሰቱን የአባይን ወንዝ ፍሰት ሳናስተጓጉል እንዲፈስ እናደርጋለን። ቀጣይ የግድቡን ግንባታ ስራችንን እንቀጥላለን። በቀጣይ በእነኚህ የ box culvert ኦች አናት ላይ ሊሰሩ የሚገባቸው የተለያዩ የ electromechanical ስራዎች ይኖሩናል። እነሱንም በቀጣይ እንሰራለን ማለት ነው።
በታላቁ የኢትዮጵያ ህዳሴ ግድብ 187 ሺህ ሄክታር መሬት ወደ ኋላ አባይ እንዲተኛ ከተደረገ በኋላ ከነዚህ culvert box ኦች በተጨማሪ በግድቡ መሃል፣ በግድቡ ግራና በመለስተኛ ወይንም saddle dam ኡ ላይ ውሃው እንዲፈስ ይደረጋል። ይህ ውሃው ኃይል አመንጭቶ ከሚወጣበት ቱቦ በተጨማሪ ነው። በአጠቃላይ 10.2 ሚሊዮን ሜትር ኪዩብ አርማታ ሙሌት ስራ የሚከናወንበት ፕሮጀክቱ ግንባታም ተጋምሷል።
ከቁፋሮ አልፈን በአሁኑ ሰዓት በሚታይ መንገድ ግንባታው በሁሉም ዘርፍ እየተከናወነ ይገኛል። ሌሎች በኃይል ማመንጫ ጣቢያው ግንባታም ላይ የተለያዩ hydromechanical እና electromechanical ስራዎች ዲዛይናቸውን ምርታቸውን አልፈው የተተከሉ አሉ። ለመተከል ዝግጁ ሆነው ተመርተው ያለቁና እዚህ site ላይ የደረሱ አሉ። በመጓጓዝ ላይ ያሉ አሉ። በምርት ላይ ያሉ አሉ። እነኚህ ሁሉ በተቀናጀ ሁኔታ እየተሰሩ ነው።
በአሁኑ ወቅት ኃይል በቀዳሚነት ወደ ማምረት ለሚሸጋገሩት ዩኒቶች የሚውሉ ትራንስፎርመሮች በከፊል ግድቡ ደርሷል። የመነጨውን ኃይል የሚያስተላልፍ ባለ 500 ኪሎ ቮልት ዝርጋታና ማስተላለፊያ ጣቢያ ግንባታን በመፋጠን ላይ ነው። 145 ሜትር ከፍታ ድረስ ግንባታ የሚከናወነው የአርማታ ሙሌት ስራም በቀኝና ግራ ክፍል ከ46 እስከ 53 ሜትር ደርሷል። በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እያንዳንዳቸው 375 ሜጋዋት ኃይል ማመንጨት ከሚችሉ 16 ዩኒቶች መካከል የአስሩ ዩኒቶች መገኛ ነው። ይህ የግድቡ የቀኝ ክፍል። ከነዚህ 10 ዩኒቶች መካከል በቀዳሚነት ወደ ኃይል ማመንጨት ስራ የሚሸጋገሩት ሁለቱ ዩኒቶች ተከላና ግንባታን በመፋጠን ላይ ነው። የግድቡን ከፍታ ለማሳደግ ከሚከናወነው የአርማታ ሙሌት ስራ በተጨማሪ በፕሮጀክቱ የኃይል ማመንጫ ጣቢያ ዝግጅትም መሳ ለመሳ በመከናወን ላይ ይገኛል።
ከሀገሪቱ እድገት ጋር የሚራመድ የኮንስትራክሽን ኢንዱስትሪ ለመገንባት በዘርፉ የሚታዩ ችግሮችን መፍታት ላይ እንደሚያተኩር የኮንስትራክሽን ሚኒስቴር አስታወቀ። በዘርፉ የተሰማሩ ባለሙያዎች ያሉባቸውን ክፍተቶች ለመሙላትም እንደሚሰራ ገልጧል። የትምወርቅ ዘለቀ ተጨማሪ አላት።
በሀገሪቱ በኮንስትራክሽን ዘርፍ የጥራት፣ በታቀደለት ጊዜ ያለማጠናቀቅ፣ የአቅም ውስንነት፣ የኪራይ ሰብሳቢነትና የፕሮጀክት አስተዳደር ችግሮች እንደሚስተዋሉበት የዘርፉ አካላት ይገልጻሉ። እነዚህን ችግሮች ለመቅረፍና ከሀገሪቱ እድገት ጋር የሚራመድ የኮንስትራክሽን ኢንዱስትሪ እንዲገነባ ለማድረግ ነው የኮንስትራክሽን ሚኒስቴር ለብቻው እንዲቋቋም የተደረገው። ሚኒስቴር መስሪያ ቤቱ መቋቋሙ በዘርፉ የተሰማሩ ባለሙያዎችን ማብቃትና አደራጅቶ መምራት እንዲሁም ደግሞ ያሉባቸውን ችግሮች እንዲፈቱ ያስችላል። በሀገሪቱ የኮንስትራክሽን ዘርፍ እያደገ በመሆኑ በርካታ ኩባንያዎች ዘርፉን እየተቀላቀሉ ነው ያሉት የኮንስትራክሽን ሚኒስትሩ ዶክተር አምባቸው መኮንን ኩባንያዎቹ የተለያዩ ውስንነቶች እንዳሉባቸው ተለይቷል።
የኮንትራክተሮች ቁጥር፣ ሁለተኛ ሊያሟሉት የሚገባ ብቃት በብዙ መንገድ ሊገለጽ የሚችል በመሳሪያ አቅም ሊሆን ይችላል፣ በፋይናንስ አቅም ሊሆን ይችላል፣ በአስተሳሰባቸው፣ በክህሎታቸው ማሟላት የሚገባቸውን ሌሎች ግብአቶች እንዲሟሉ በማድረግ በኩል በስራ አመራር ብቃታቸው በርካታ ጉድለቶች አሉባቸው።
ስለዚህ የኢኮኖሚን ፍላጎት ማሟላት የሚችሉ ተቋራጮች፣ አማካሪዎችና ባለሙያዎች እንዲፈጠሩ ሚኒስቴሩ በአቅም ግንባታ፣ በፋይናንስና በማሽነሪ አቅርቦት ላይ አተኩሮ ይሰራል ነው ያሉት።
ብቃታቸውም የሀገራችን የኮንስትራክሽን ፍላጎት ማርካት የሚችሉ ምናልባትም ደግሞ ከዛም አልፎ ለጎረቤት ሀገሮችና ለሌሎች አካባቢዎች ኤክስፖርት ልናደርገው የምንችል የግንባታ አገልግሎት ማቅረብ የሚያስችሉ ኩባንያዎችን ለመፍጠር አልመን እንሰራለን። ዘመን የፈጠራቸውን ቴክኖሎጂዎች፣ የአሰራር ዘዴዎች ወደ ሀገራችን አምጥተን በስራ ላይ ለማዋል አማራጮችን እያፈላለግን እንዲላመዱና ወደ ተግባር እንዲገቡ እንዲሰርጹ የማድረግ ስራዎችንም እንደዚሁ አልመን እንሰራለን። በሌላ በኩል ደግሞ ኢንዱስትሪው በሕግና ስርዓት እንዲመራ በማድረግ በኩል የተቃኘ መብትና ግዴታውን በሚገባ ያወቀ ባለቤትና ድርጅት ያለበት ኢንዱስትሪ እንዲሆንም ሕግጋትን በሚገባ ከማስረጽ ጀምረን ማስተባርን አስቀድመን እየቃኘን የመምራት ኃላፊነትን እንወስዳለን።
የመሰረተ ልማት ስራዎች ጥራታቸው የተጓደሉ፣ በእቅድ የማይጠናቀቁ፣ ከልክ በላይ ወጪ እየጠየቁ በመሆናቸው ዘርፉ በሕግና ስርዓት መምራት ደግሞ ሌላው የትኩረት አቅጣጫ ይሆናል ሲሉ ገልጸዋል። በቀጣይ 5 ዓመታት በመስራት ብቻ ራሳቸውን ለማበልጸግ የቆረጡ ተቋራጮች፣ አማካሪዎችና ባለሙያዎችን ማፍራት፣ ግንባታዎች በጥራትና በተቀመጠላቸው ጊዜ እንዲጠናቀቁ ማድረግ፣ በዘልማድ የሚመሩ የኮንስትራክሽን ኩባንያዎች ቢያንስ በዝቅተኛ ልምድና እውቀት መስፈርት ባሟሉ ባለሙያዎች እንዲመሩ ማስቻል ዙሪያ ይሰራል ብለዋል ሚኒስትሩ ዶክተር አምባቸው።
ኩባንያዎች አንዳንድ ጊዜ በባለቤቶች የሚመሩ ወይም ደግሞ በዘልማድ የሚመራ፣ ባልተደራጀ መንገድ የሚመራ፣ በቤተሰብና በዘመድ የሚያዙ ስለሆነ በጥራቱ ላይ በስራ አመራሩ ላይ ከፍተኛ ጉድለት አለው። ስለዚህ በዚህም ላይ ጭምር አሰራር አውጥተን minimum መስፈርት ተሟልቶ ኩባንያዎችን መምራት ያለባቸው ሰዎች ምን መሆን እንዳለባቸው፣ ስለዚህ በትብብርም ይሁን በተናጠል ስልጠናም እንዲያገኙ የመምራት ብቃታቸውም እንዲያድግ ትልልቅ ተልእኮዎችን መሸከም የሚችሉ ኩባንያዎች እንዲሆኑ አስበው መስራት እንዲችሉ ከሚመለከታቸው ተዋናዮች ጋር ውይይት እናደርጋለን። የትብብርና የመደጋገፍ ስራዎችን እየሰራን እንቀጥላለን።
ለኮንስትራክሽን የሚውሉ ግብአቶችና ቴክኖሎጂዎች በአብዛኛው ከውጭ የሚመጡ ናቸው ያሉት ዶክተር አምባቸውም የማኒፋክቸሪንግ ዘርፍን በማገዝ በሀገር ውስጥ እንዲመረቱ የማድረግ ስራም እንደሚከናወን ተናግረዋል።
ድርቅ በተከሰተባቸው የአገሪቱ አካባቢዎች የእንስሳት መኖ እጥረት ከፍተኛ ስጋት እንደፈጠረባቸው ተጎጂዎች ተናገሩ። በአገሪቱ ካለው የእንስሳት ቁጥር አንጻር ለሁሉም የእንስሳት መኖ ማቅረብ እንደማይቻል ያስታወቀው ብሔራዊ አደጋ ስጋት ስራ አመራር ኮሚሽን የተወሰኑ እንስሳትን በመሸጥ ቁጥሩን መቀነስ አንደኛው መፍትሄ ነው ብሏል። የእንስሳት ገበያን ለማመቻቸት የሚመለከታቸው የመንግስት ተቋማት ቅንጅት ፈጥረው ስራ መጀመራቸውንም ኮሚሽኑ ገልጧል። ብርሃኑ አለሙ ተጨማሪ መረጃ አለው።
በኦሮሚያ ክልል አርሲ ዞን ስምጥ ሸለቆ ቀጠና ውስጥ የሚገኘው ዶዶታ ወረዳ ቀድሞውንም ዝናብ አጠር ቢሆንም የዘንድሮው ድርቅ ግን ነዋሪዎቹን ለከፋ ችግር ዳርጓቸዋል። በወረዳው የመኸር ሰብል ላይ ከፍተኛ ጉዳት ያደረሰው ድርቁ ለእንስሳት መኖ እጥረት ምክንያት ሆኗል። አርሶ አደር ሱልጤ ሀጂ በወረዳው የድሬ ቂልጡ ቀበሌ ነዋሪ ናቸው።
Hongeen barana akkuma jirutti waan qabnu
ድርቁ የዘራነውን ሰብል ስላወደመብን ችግራችን ለሰው ምግብ ብቻ ሳይሆን ለከብቶቻችንም ጭምር ነው። የሰብል ተረፈ ምርት ባለመኖሩ ከብቶች የሚበሉት የለም። ከሌላ አካባቢ አንድ ኩንታል ገለባ በ40 ብር ነው የምንገዛው። በቀጣይ ለዚህም አቅም ስለማይኖረን የመኖ ድጋፍ ያስፈልገናል።
በአማራ ክልልም ድርቁ በተከሰተባቸው 800 የገጠር ቀበሌዎች የእንስሳት መኖ አቅርቦት መቀነስ የአርሶ አደሮች ስጋት ሆኗል። በክልሉ ሰሜን ሸዋ ዞን የቀወት ወረዳ ከአፋር ክልል የሚዋሰንበት ሰፊ በረት ቀበሌ ተገኝተናል። አርሶ አደር ወንዳውሌ መታፈሪያ የቀበሌው ነዋሪ ናቸው።
ዝናብ አሁን ከአንድ ወርና ከ2 ወር በኋላ ቢጥል በበሬ ማሾም በቆሎም ዘርቶ ለመጠቀም የከብቱን ታጣ ከብቱን ምን ያደርገዋል? እዚህ ላይ አሁን የከብት ቀለብ ከብትን ሊያሳጣን ይችላል የሚል ከፍተኛ ስጋት ነው ያለን። አሁን ከብቱም ጉዳት ላይ ነው ያለው።
በትግራይ ክልል ምስራቃዊ ዞን አጽቢ ወንበርታ ወረዳ የምትገኘው የከለሸምኒ ቀበሌም በክልሉ በድርቁ ጉዳት ከደረሰባቸው አካባቢዎች መካከል ተጠቃሽ ናት። እዚህ አካባቢም የእንስሳት መኖ እጥረት ከፍተኛ መሆኑን ነው አርሶ አደሮች የሚናገሩት።
ተጎዲአን እየን ብደርቂ ብዙሕ እዩ ዝጉዳእ።
በድርቁ ምክንያት ሰውም ከብትም ላይ ነው ችግር የተፈጠረው። የተወሰኑ ከብቶች ሞተውብኛል። የቀሩትም ቢሆኑ በሕይወት ለመኖራቸው እርግጠኛ መሆን አልችልም። ምክንያቱም የሰብል ተረፈ ምርት አነስተኛ በመሆኑ መኖ የለንም። በቀጣይ የመኖ ድጋፍ ካልተደረገ ከብቶቻችን አደጋ ውስጥ ናቸው።
ድርቁን ተከትሎ ተጎጂ በሆኑ የአገሪቱ አካባቢዎች በመኖ እጥረት እንስሳት ላይ የሚደርስ ጉዳትን ለመቀነስ እንስሳትን ከድርቁ ነጻ ወደሆኑ አካባቢዎች የማዘዋወርና መኖ የማቅረብ ስራ በመከናወን ላይ ነው። ይሁን እንጂ ሀገሪቱ ካላት የእንስሳት ቁጥር አንጻር በቀጣይ ለሁሉም እንስሳት መኖ ማቅረብ ከባድ ነው ያሉት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ የእንስሳት ቁጥርን መቀነስ አንደኛው አማራጭ መሆን አለበት ብለዋል።
መኖ የምናቀርበው ለርቢ እንስሳት ነው። ድርቁ ከወጣ በኋላ የሚያገለግሉ አሉ። ለምሳሌ የእርሻ በሬዎች ወሳኝ የሚባሉ እነዚህ አሁን ለመጪው በልግም ለክረምት የሚያገለግሉ አሉ። እነሱን የመያዝ ስራ ነው የሚሰራው እንጂ ለሁሉ እንስሳት መኖ ማቅረብ አስቸጋሪ ነው የሚሆነው። አንደኛ መኖ ማግኘትም አስቸጋሪ፣ ሁለተኛ ለማጓጓዝም ያስቸግራል። ስለዚህ ትልቁ ነገር ምንድን ነው? አርሶ አደሩ ቅድም ካልኳቸው እንስሳት ውጪ ሽጦ ገንዘብ መያዝ ነው።
ኮሚሽነሩ እንዳሉት የእንስሳት ገበያን ለማመቻቸትም በቅንጅት መሰራት ተጀምሯል።
አርሶ አደሩም ሆነ አርብቶ አደሩ እንዳይጎዳ የገበያ አቅርቦት ላይ እየሰራ ነው የምንገኘው። ይህን ለመስራት ኃላፊነት ንግድ ሚኒስቴር፣ የብሔራዊ የአደጋ ስጋት ስራ አመራር ኮሚሽንና የእንስሳትና ዓሳ ሀብት ሚኒስቴር ወስዷል። ከክልሎች ጋር ሆኖ ገበያ ማመቻቸት ሰፊ የሰው ኃይል ላላቸው ተቋማት ኤክስፖርት ላይ የተሰማሩ ኃይሎች ሁሉ እንዲገዙ ነው የምናደርገው። ለዚህ አርሶ አደሩ ሆነ አርብቶ አደሩ በዚህ መልክ ይሸጥና ገንዘብ ይዛል። ይዝና ዝናብ በሚዘንብበት ሰዓት በሸጠው ገንዘብ ምን ያደርጋል? እንስሳት ገዝቶ የሚተካበት መንገድ ነው የምናመቻቸው።
እንስሳቱን በመሸጥ ቁጥራቸውን ከመቀነስ ጎን ለጎን በተለይ በአርብቶ አደር አካባቢዎች በመስኖ የእንስሳት መኖ የማልማት ስራዎች በመከናወን ላይ መሆኑም ተገልጿል።
በምዕራብ ሸዋ ዞን በአዳ በርጋ ወረዳ የሙገር ከተማ ነዋሪዎች ድብቅ አጀንዳቸውን ለማስፈጸም በሰውና በንብረት ላይ ጥፋት ያደረሱ ግለሰቦች ለሕግ እንዲቀርቡላቸው ጥሪ ያቀረቡ። በተመሳሳይ በኢሉ አባቦራ ዞን የጎሬና የሁርሙ ከተማ ሴቶች አገሪቱ የጀመረችውን የእድገት ጉዞ የሚያደናቅፉ ጸረ ሰላም ኃይሎች የኦሮሞን ሕዝብ አይወክሉም ብለዋል። ከአዳ በርጋ ወረዳና ከኢሉ አባቦራ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የደረሰንን ዘገባ ዮሐንስ ፍስሐ ያቀርበዋል።
በምዕራብ ሸዋ ዞን በአዳ በርጋ ወረዳ የሙገር ከተማ ነዋሪዎች ሰሞኑን በኦሮሚያ አንዳንድ ከተሞች የተፈጠረውን ሁከት ጸረ ሰላም ኃይሎች የግል ዓላማና ተልዕኳቸውን ለማሳካት የጠነሰሱት ሴራ ነው ብለዋል። እነዚህ አካላት በዜጎችና በንብረት ላይ ያደረሱት ጥፋትም የሙገር ከተማ ነዋሪዎችን እንደማይወክል ገልጸዋል። ነዋሪዎቹ እነኚህ የጥፋት ኃይሎች ለሕግ እንዲቀርቡ የበኩላቸውን እንደሚወጡም ተናግረዋል።
በመንግስት በኩል እየተደረገልን ያለው ድጋፍና እነዚህን ሰዎች ለሕግ የማቅረቡ ሁኔታ እንዲሁም ሰላም እንዲሰፍን እየተደረገ ያለው ጥረት መቀጠል አለበት።
መንግስት ይህንን ተከታትሎ ይህንን ጥፋት የፈጸሙትን ወደ ሕግ እንዲያቀርብልንና እኛም ደግሞ ለወደፊቱ ያሰቡት ሳያውቁ በስህተት የገቡት እንዲታረሙና እንዲመከሩ።
በጨፌ ኦሮሚያ የኢንዱስትሪ ከተማ ልማት ቋሚ ኮሚቴ ሰብሳቢ አቶ አበራ ቦሴ ከከተማ ነዋሪዎች ጋር ባደረጉት ውይይት ህብረተሰቡ ጸረ ሰላም ኃይሎችን ለማጋለጥ የጀመረውን ተሳትፎ አጠናክሮ እንዲቀጥል አሳስቧል።
Nageenya isaa eeggachuu qaba. Biyya nagaa keessatti, biyya dimokiraatawaa keessatti
ህብረተሰቡ ሰላሙን ማስጠበቅ አለበት። ስለዚህ እነዚህን የጸረ ሰላም ኃይሎች በማጋለጥ ለህግ ማቅረብ አለብን።
በተያያዘ ዜና በኢሉ አባቦራ ዞን የጎሮና የሁሩሙ ከተማ ሴቶች የጸረ ሰላም ኃይሎችን እኩይ ተግባር በማውገዝ ለተጀመረው ልማት የበኩላቸውን እንደሚወጡ ገልጸዋል።
ሀገራችን ሰላም ነው፣ እኛም ሰላም ነን። እርስ በርስ እንጠባበቃለን፣ እንመካከራለን፣ ልጆቻችንንም እንመክራለን።
Wajjiniin hiriirree isee
አንድ ላይ ተሰልፈን በመሀላችን ያለውን ጠላት አጋልጠን ልማታችንን በማስቀጠል አብሮነታችንን ማረጋገጥ አለብን። የተመደበልንን አምቡላንስና ቤታችንን በማቃጠል ድልና ለውጥ ሊመጣልን አይችልም። ያለንን ንብረት በማውደምም ምንም ለውጥ ልናመጣ አንችልም። ስለዚህ ሰላማችንን ነው ማስቀጠል ያለብን።
የየወረዳው አስተዳዳሪዎች በበኩላቸው ሰሞኑን የተፈጠረው ሁከት የጸረ ሰላም ቡድኖች እኩይ ተግባር በመሆኑ ሁሉም ሊያወግዘው እንደሚገባ ተናግረዋል። ዘገባውን ያደረሰን የአዳ በርጋ ወረዳና የኢሉ አባቦራ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።
ከውጭ ምንጮች ወዳገኘነው ዜና አለፍን። በዓለም ዙሪያ በመቶ ሚሊዮኖች የሚቆጠሩ ሰዎች የፈረንጆችን ገና አከበሩ። በደማስቆ የሚኖሩ ሶሪያውያንም በዓሉን አክብረዋል። ዳንኤል ብዙአየሁ በተለያዩ አካባቢዎች የተደረገውን አከባበር ከቢቢሲና ከሮይተርስ አሰባስቧቸዋል። እንደሚከተለው ያቀርበዋል።
Christmas Day.
የቫቲካኑ ፖፕ ፍራንሲስ የፈረንጆች ገና በሚከበርበት ወቅት ከ10,000 ለሚበልጡ ሰዎች ባደረጉት ንግግር በዓለም ዙሪያ የሚገኙ የእምነቱ ተከታዮች የተቸገሩትን በመርዳት የገና በዓልን እንዲያከብሩ ጠይቀዋል። የገና በዓል በዌስት ባንክ ቤተልሔምም ተከብሯል። ነገር ግን በዓሉ በቤተልሔም ሲከበር በፍልስጤምና በእስራኤል መካከል ያለው ግጭት ጥላ አጥልቶበት ነበር ነው የተባለው። በደማስቆ ደግሞ ሶሪያውያን ክርስቲያኖች በዓሉን በድምቀት አክብረዋል። በዓሉ የተከበረው በሶሪያ በነበረው ጦርነት ወላጆቻቸውን ላጡ ህጻናት ስጦታ በማበርከት ነው። ብዙዎች የገና አባት ልብስን በመልበስ ህጻናቱን ለማስደሰት ጥረት አድርገዋል። የአሜሪካው ፕሬዚዳንት ባራክ ኦባማ የገና በዓል መልእክታቸውን ለማድረስ ወደ ሀዋይ የባህር ኃይል ይዞታቸው በሄዱበት ወቅት በአፍጋኒስታን የተገደሉትን ስድስቱ የጦር ኃይል አባላት አወድሰዋል። የጦር ኃይሉንም ስለሚያደርገው ተጋድሎ አመስግነዋል። በኩዌት የሚገኙ የአሜሪካ ወታደሮችና በአፍጋኒስታን ያለው የኔቶ ጦርም በዓሉን በካምፕ ሆነው አክብረዋል።
ስለተከታተላችሁ እናመሰግናለን። ዜናው አበቃ። በሰላም ዋሉ።